ልጅ አለኝ ብሎ ማለት ያሳፍራል። ማለት በዛ ጊዜ መውለዴ ትንሽ የፈጠንኩና የቸኮልኩ ይመስለኛል።
የልጁን አባት መናገር አልፈልግም ብላለች። ግን የልጁን አባት ያው መገመት አይከብደንም አይደል?
እኔ ማን ነኝ? አባ።
የምወድለት ነገር
ተመልከቱ፣ ዝግጠታችንና ውርደታችንን ተመልከቱ።
እሸቱ ኮሜዲያን አይደለም። እሸቱ እኮ አስቆ አያውቅም እኮ፣ አስለቅሶ እንጂ።
ሙሽሪት ማሬ ማሬ ሙሽራው ማሬ ማሬ ሙሽሪት ማሬ ማሬ ሙሽራው ማሬ ማሬ።
ስልጠና ተሰጥቷቸው ቦምብ ሲወረውሩ የነበሩ እንስሳ እነማን ናቸው?
ዳይኖሰር።
የሰከረው ፖሊስ ዛምቢያ ላይ 13 እስረኞችን ፈቷቸው አዲስ ዓመት አክብሩ ብሎም ለቋቸዋል።
ምን አይነት እብድ የሆነ ፖሊስ ነው በእናትህ።
እንዴት ናችሁ ጡት ያላችሁ? እንዴት ናችሁ ቂጥ ያላችሁ?
ቬሮኒካ ዳነ በማርያም በገብርኤል በማርያም ቬሮኒካ መውደድ ስህተት ነው እንዴ?
እንደ ሰው ተስፋ ራቀኝ እንግዲህ ናት።
ወንድ ወንድ ሽተት መጀመሪያ ማለት።
Photo position.
What's up, my beautiful people፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፏፈ፣ ሁሉ peace። እኔ በጣም በጣም ደህና ነኝ። ወደዚህ ቻናል እንኳን በሰላም መጣችሁ። Welcome ብያለሁ። ለማታውቁኝ ወዲቶም ነኝ። የ family ዛሬ ያበደ ያበደ ቀውጢ reaction ቪዲዮ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቤተሰቦች ሙሉን ቪዲዮ እስከ መጨረሻ የተመለከታችሁ unlimited የሆነ ሳቅ መሳቅ ነው። ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ከዚህ በፊት በተለቀቀው ቪዲዮ እንግዲህ የ1000 ብር የሚያወጣ ማለት ነው monthly internet unlimited package ሽልማት የሚያሸልም ጥያቄ ጠይቄያችሁ ብዙዎቻችሁ comment እያደረጋችሁ ነበር። ያ ቪዲዮ እንግዲህ 24 ሰዓት ስላልሞላው ቀጣይ በሚለቀቀው ቪዲዮ አሸናፊውን እንሸልማለን። ብዙዎቻችሁ የተሳተፋችሁ ነው። ያልሰማችሁ ሰዎች ካላችሁ ሁላችሁም ከዚህ በፊት ያለውን ቪዲዮ ተመልክታችሁ comment አድርጉ። ቤተሰቦቼ በዛሬው ቪዲዮ እስቲ አንድ challenge ልስጣችሁ። ይህንን ቪዲዮ ኬት ሀገርና ኬት ከተማ እንደምታዩ comment አድርጉልኝ። የዛሬውን ቪዲዮ አይታችሁ የተሰማችሁን ሀሳብ አስተያየትን በነፃነት comment አድርጉልኝ። ይህን ቪዲዮ ግን ሁላችሁም like፣ share በማድረግ እንድታበረታቱኝ ጠይቃችኋለሁ። እናንተ ቀላል ነው፣ እኔ ስለሚጠቅመኝ ሁላችሁም like፣ share አድርጉ። ለዚህ ቻናል አዲስ የሆናችሁ ሁላችሁም ይህንን ቻናል subscribe አድርጉ። አዲስ ቻናል ነው፣ so ሁላችሁም ቀይ ሆኖ የሚታያችሁ ሰዎች ቻናሉን subscribe ማድረጋችሁ እንዳትረሱ። የደወል ምልክቷንም on አድርጉ፣ አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
በሁለተኛው የዓለም ጦርነት ጊዜ ስልጠና ተሰጥቷቸው ቦምብ ሲወረውሩ የነበሩ እንስሳ እነማን ናቸው?
ዳይኖሰር፣ ዳይኖሰር።
የባህል ሐኪምሽ
ጭንቅላት ላይ መሰራት አለበት ሲባል human የሚገዛ ትውልድ።
የሰከረው ፖሊስ ዛምቢያ ላይ 13 እስረኞችን ፈቷቸው አዲስ ዓመት አክብሩ ብሎም ለቋቸዋል። እጅግ በጣም መነጋገሪያ የሆነ መረጃ ነው። ግለሰቡ ከሰከረ በኋላም ጠባቂ ከነበረችው ፖሊስ በግድ ተቀብሎ ነው ይሄ ፖሊስ ታዲያም ሁሉንም ፈቶ 13ቱን ፈቶ አዲስ ዓመትን አክብሩ ብሎ የለቀቃቸው። ከዛ ከስካሩ ትንሽ መለስ ሲልለት ለማምለጥ ሞክሮ ነበር። ነገር ግን በፖሊስ ቁጥጥር ስር ውሏል። ፖሊስ ጉዳዩን ተጨማሪ ነገር ካለ ብሎ በማጣራት ላይ ይገኛል። እጅግ በጣም ዓለምን እያነጋገረ ያለ መረጃ ነው።
ምን አይነት እብድ የሆነ ፖሊስ ነው በእናትህ። ደግሞ እኮ እሱ አልነበረም ጠባቂ፣ ተረኛዋ ሌላ ሴት ሆና የትም ጠጥቶ መጥቶ እኮ ነው ዞር በይ አንቺ ብሎ 13ቱን ፈቶ የለቀቀው። ሴቶች ሀብታምና ድሃ ሲለክፋቸው ይሄ ድሃ ነው።
አንቀባሪሻ ይህ ቦርኮ የማንም ቅንቅን ብስቅን ምንቅን የሰባት ድሃ ልጅ።
እሺ ሀብታም ሲላከፍ ነው።
እሙዬ በስመ አብ፣ ያንቺ ነው ያበደ ዕቃ። ነይ ነይ፣ ይኸውልሽ ይሄ ለ eyelash ሽ፣ ይሄ ደግሞ ለቅንድብሽ፣ ይሄ ደግሞ ለጥፍርሽ። እሺ ቆይ ሌላም አለ። የት ሄደች? አርግዤልሃለሁ ፍቅሬ። ሽንቷ እየመጣ ነው። ሐኪም ቤት እንሂድ።
ሽንቷ እየመጣ ነው። ከአንዳንድ ዘላ ነው። በህልሟ ሴት ሰላም ስለ አይታኝ ይኸው ሙሉ ቀን ብሎ dash dash አድርጓል። ሚስት ነች ባሏ እንግዲህ በህልሜ ሌላ ሴት ጋር አይቻለሁ ብለው ማለት ነው።
ፍቅሬ፣ እኔ ነኝ ጥፋተኛው?
አዎ ታዲያ ከአንተ ውጭ ማን ሊሆን ይችላል? እሺ።
እሷ በህልሟ ከሌላ ሴት ጋር አይታ እሱ ነው ጥፋተኛው። አይ አንዳንድ ሴቶች እኮ እ?
Today we learn about sign languages.
እሺ።
Cry. Laugh. Snore. Photo position.
ልወጣ ነው። ካልሲ የት ነው ያለው?
እኔው በገዛ እጄ ብዬ ቀበት ቀበት።
ማን ሳቅ አለ? ወስዳ ድርግም አድርጋ ቀብታው እኮ ነው ወጣል ያለው ሰውዬ። የኔው በገዛ እጄ።
ተመልከቱ፣ ዝግጠታችንና ውርደታችንን ተመልከቱ።
ሴቱ አብዷል።
የሆነ YouTube channel ላይ ቃለ መጠይቅ አደረገ ነበረ። እሰክራለሁ፣ እጠጣለሁ ምናምን። ከዛ እኔ ቲክቶክ ላይ ደግሞ ጻድቅ ጻድቅ የምትጫወቱ ሰዎች አትፍረድ፣ የእሷን ህይወት ማን ያውቃል ምናምን ትላለህ። Social media ላይ ለምን ትወጣለች ይህች ሴት? በርካቶችን የሚያበላሹ ሰዎች ለምን social media ላይ ይወጣሉ? እናንተ እኮ እያበረታታችሁ ነው። ያው ስታበረታቱ እቺ ልጅ መታየው ፓንቷን ሁላ እስከ ማውለቅ ድረስ ደርሳለች አደባባይ ላይ። ለዚህ ነው ድሮ አባቶቻችን በጣም ገርፈው ያሳደጉን ልጆች እናውቀዋለን፣ 90ዎቹ ቤት ላይ ዛሬ ምን ደረጃ ላይ እንዳለን። ግን አሁን በቃ ባለጌ የሚደግፍ ባለጌ የሚያበረታታ ትውልድ ተፈጥሯል። ልክ መናገር ስትጀምር እቺን ነገር ታይ ስትላት አትፍረድ ይፈረድብሃል። ሂስ አረ በፈጣሪ ስሜት ቆሻሻ ትውልድ ነው የተፈጠረው።
ቬሮኒካ አዳነ በማርያም በገብርኤል በማርያም ቬሮኒካ አዳነ፣ ይሄኛው ስልኬ ቁንጅናሽን እያሳየኝ ስላልሆነ ቆንጆ ሆነሽ እንድታይኝ አይፎን ግዢልኝና ሳይሽ ውዬ ሳይሽ ልደር። እናንተ ደግሞ ለምን ወደድካት ለምን አፈቀርካት ለምትሉኝ ከዝና ዝና ከመልክ መልክ ከሀብት ሀብት ያላትን ሴት መውደድ ስህተት ነው እንዴ?
እንደ ሰው ተስፋ ራቀኝ እንግዲህ ና ትካዜ ከጣለኝ ጊዜ ሳል ደሞ አንተ ነህ የኔ አድራሻ።
መጀመሪያ ጸጉሩን ተቆረጥ እስቲ፣ ወንድ ወንድ ሽተት መጀመሪያ ማለት ወንድ ወንድ ስትሸት ትንሽ attention ም ልትሰጥ ትችላለች። ወንድ ሆነ እያለቀስክ ጸጉር የሴት ጭራሽ ደግሞ ምንድን ነው ቅጠል ውስጥ ምናምን እየሄድክ pose ኡን አይታችሁታል። እንደ chick ምናምን እንዲህ እየዞረ ምናምን። መጀመሪያ ወንድ ወንድ ሽተት ማለት።
እስኪ ይህን ቪዲዮ ይኸው።
ሰላም ነው አባ፣ እንዴት ነው?
ሰላም።
እግዚአብሔር ይመስገን። ይኸው ካልደበረ የቲክቶክ ቪዲዮ እየሰራው ነበር። አንድ ጥያቄ ልጠይቅህ ካልደበረ።
ጠይቀኝ።
እሺ፣ የአባትህ አባት ለአባትህ ምኑ ነው? የአባትህ አባት ለአባትህ ምኑ ነው? ማን ነው?
አያት ነው።
አያት። እሺ፣ አስተካክል።
የአባት
የአባትህ አባት ለአባትህ ምኑ ነው?
በጣም ቀላል ጥያቄ
የአባትህ አባት እስቲ ድገመኝ።
እስ ሞክሩ ማለት የአባትሽ አባት ለአባትሽ ምኑ ነው?
ወንድሙ ነው።
ወንድሙ ነው? አይ አልተመለሰም። እሺ አንተ ሞክር። አይ ለአባትሽ የአባትሽ አባት ለአባትሽ ምኑ ነው? ምኑ ነው?
አያቱ ነው።
አያቱ አይደለም። ሞክሩ። ሌላ።
እግዚአብሔር ነው።
ሰው እኮ በጣም overthink ስለሚያደርግ እንጂ እኮ ጥያቄ በጣም ቀላል እኮ ነው። እኛ ነን እኮ አንዳንድ ጥያቄዎች የምናስ የአባትህ አባት ለአባትህ ምንድን ነው ነው። So የአንተ አያት ለአባትህ ምንድን ነው ነው፣ አባቱ ነው የሚሆነው። በጣም ቀላል ጥያቄ እኮ ነው። ሰው ግን overthink ሲያደርግ ሌላ ታሪክ ውስጥ።
በአንድ ሳምንት ውስጥ ስንት ሰዓት አለ?
1800።
አጣርቼ አልሰማሁሽም።
1800።
በስመ አብ ወወልድ ወመንፈስ ቅዱስ። ሴትዮዋ
እማ ስንት ነው?
ጉራጌው ጀለስ ሲቺን ያስሄድ።
700 ብር እዛ 500 ብር አንዴ የተባልኩት እቃ እቃ ነው። ምን ልዩነት አለው? ምንድን ነው 400 ምን ልዩነት አለው? እቃ እቃ ነው። 300 ብር ይመቻል። 300 ብር ሄድኩ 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 ሄድኩ።
በ2025 ገንዘብ እንዴት save ማድረግ ትችላላችሁ? ወጣት ወንዶች፣ ለወንዶች ነው። በቃ ባላየ መሮጥ ምናምን ነው።
የምወድለት ነገር
ምንድነው የምታዩ? እግዚኦ እግዚኦ፣ ታይ በቃ እዚሁ እዚሁ።
እንጃ።
አትቀልጂ።
በአይንሽ ነገርሽን እኮ።
አሁን እንዴት?
እኔ አሁን አውቃለሁ። አሁን ስራ ላይ እኔ በጣም ወድልሽ ነገር አለ።
ስራ ላይ ምንም ቢሆን ተፈታፍሎ የሆነ ነገር ያመጣል። እዛ ጋር ግን ሁሉም ነገር የሚያደርገው last minute ላይ ነው። ይሄን public ላይ መናገር እፈልጋለሁ።
ግን ይሳካል።
አዎ አንዳንዴ።
ሁሉ በአብዛኛው ጊዜ ይሳካል። እሺ ሌላስ?
እና በቃ ስራ ላይ ጎበዝ ነው።
ምን ስራ?
እኔ ደግሞ ሳወራ አረ ገና አውሪ እንጂ እንዴ።
እንዴ ምን ላወራ ነው? ቆይ አስቤ ወይ ቀጣይ ቪዲዮ ላይ
Creative አይደለሁም።
Creative ነው። ውይ ረሳሁት። Creative ነው፣ በጣም creative ነው። የሆነ ነገር ሲያስብ ለይቱ ሙሉ ሲያስብ ነው እንትን የሚለው፣ እንቅልፍ አይወስደውም እና በጣም creative ነው።
አንድ እኔ ከዚህ የሰራሁት ዜና ዛሬ ድረስ ሰው እያየ የሚደነቅበት ዛፍ ላይ የወጣው ሰው አይታችሁት?
ውረድ።
ሰዎች እየተቀባበሉት።
በእናቴ በእናቴ ውረድ፣ ስለ እግዚአብሔር ውረድ።
መንግስት ያየዋል፣ ውረድ።
ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል።
እሱ ሰውዬ ከቤተሰቡ ጋር ከሚስቱ ጋር ችግር ይፈጠራል እና አባቱ ቤተሰቦቹ ሁሉ ለእሷ ያደላሉ። ትንሽ አመፀኛ ነገር ስለሆነባቸው በዛ ኩርፊያ በቃ በጣም ተበሳጭቶ ነው ሄዶ ዛፍ ላይ የወጣው። ሲለምኑት የነበሩት የመንግስት ባለስልጣኖች ናቸው። እኔ አሁን ሆኜ ሳስበው እዛ ላይ ሆኖ ጥለውት ቢሄዱ እኮ ወርዶ ሊመለስ ይችላል። እና ያው በልጅነትሽ የምታስቢው የምትመኘው ነገር አለ። ሁላችንም የምንባለው እኔ ሶስት ነገሮች እመኝ ነበረ። ሙዚቀኛ መሆን፣ ጋዜጠኛ መሆንና ሾፌር መሆን። በልጅነት እድሜ እነዚህ ናቸው ለእኔ ትልቅ profession።
ሾፌር መሆን።
ሾፌር መሆን። ቴክኖሎጂ እድገትን እንደሚያመጣው ዘመን ወንጀልንም እንደዛው እያረቀቀው ነው የሚሄደው። ነገር ግን ወንጀሎች በየትኛውም ጊዜ እንደ ዘመኑ እየረቀቁ እያደጉ ይሄዳሉ። የብዛታቸው ነገር ግን እኛ በእኛ በምንሰራበት ጊዜ ብዙ ሰው ይለን ነበር፣ እናንተ ፕሮግራም መስራት ከጀመራችሁ በኋላ ወንጀል በዛ ይሉ ነበር። ወንጀሉ አይደለም የበዛው፣ የሚዲያ access ኡ አልነበረም ነው። ወደ ሚዲያ የመምጣቱን ነገር ነው እኛ ያመጣ።
እንዴት ናችሁ ጡት ያላችሁ? እንዴት ናችሁ ቂጥ ያላችሁ? ሁሉም actor፣ ሁሉም master፣ ሁሉም ዶክተር፣ ሁሉም ፓስተር፣ ሁሉም ቆንጆ በአንድ filter፣ ሁሉም መንታ አንድ sticker። እንዴት ናችሁ ጡት ያላችሁ? እንዴት ናችሁ ቂጥ ያላችሁ?
እንዳለ everything fake ነው።
ራስ ክቦ ሌላን ሰድቦ ነፍስ ንቆ ልብስ አውልቆ እርቃን ለብሶ ሽቶ ልሶ መኪና ላይ ተኮፍሶ እጅ አስፍቶ መንገድ ዘግቶ የሰው ጤና እያጎደሉ ህመሙን prank እያሉ። እውነት እናንተን ለመናገር ፈልጌ አይደለም፣ ግን የህይወት ሚዛናዊ አይደለም። አረ እየሄዳችሁ ምን አስባችሁ ነው?
ቲክቶክ አይደል? ቲክቶክ ይሄኛውን እንደዚህ አድርጎ የሚያሳየን ማለት ነው። ብዙ ነገር የተሸፋፈነበት ህይወት።
ልጅ አለኝ ብሎ ማለት ያሳፍራል። ማለት በዛ ጊዜ መውለዴ ትንሽ የፈጠንኩና የቸኮልኩ ይመስለኛል። Audience ም ነገሮችን ያከብድብኛል ብዬ ስላሰብኩኝ ነው ያልተናገርኩት የነበረው። So በመጀመሪያ መደበቄ ለአሜን ለልጄ ይቅርታ መጠየቅ ፈልጋለሁ።
እያልሽ ነው?
ይህንን ቪዲዮ ምናልባት ልጅ ሆነሽ ወይም ከልጅነት አልፈሽ ትልቅ ሆነሽ ልታዩ ትችያለሽ ይህን ቪዲዮ እና ይቅርታ ማለቴ እንድታቅልኝ ፈልጋለሁ። ይሄ ዩቲዩብ ላይ ያለው እንደ ታሪክና እንደ ቅርስ የሚቀመጥ ነገር ነውና ወደፊት ይህንን ቪዲዮ ታየዋለሽ ብዬ አስባለሁ እና ይቅርታ ማለት ፈልጋለሁ። ከዚህ ጋር ተያይዞ ደግሞ የልጁን አባት መናገር አልፈልግም። ምክንያቱም ብዙ ነገሮችን አሳልፌ ነበረ ከዚህ በፊት እንደ ሴት ማለት ነው። በጣም ብዙ ነገሮችን አሳልፌ ነበረ እና ከባድ ጊዜና ከባድ ውሳኔ ነበረ የነበረኝ እና ልጅ ማሳደግ በጣም ከባድ ነገር እንደሆነ ተረድቻለሁ።
አጀንዳ አትጡ የተባለን ህዝቦች፣ ርዕስ አትጡ የተባለን ሰዎች እኮ ነን እኛ ኢትዮጵያውያን። አሁን ደግሞ ጽጌ ሮያል ልጅ አለኝ እያለች ነው። ይህን ሁሉ ጊዜ ኖራ ኖራ ዛሬ ልጅ አለኝ ብላ መታለች። የልጁን አባት መናገር አልፈልግም ብላለች። ግን የልጁን አባት ያው መገመት አይከብደንም አይደል? እውነት ከሆነ።
እኔ ማን ነኝ? አባ። እኔ አባ ነኝ።
ምን አልኩኝ?
ወንድምሽ ነኝ። እሺ እኔ አባ ወንድምሽ ነኝ። እሺ አረ ወንድምሽ።
The VHS world was like Father and mother.
ማሜ ከቫንዳም ጋር ነው የገባው ላይ።
Hey guys, tonight we're doing a Stallone movie, so let's all get together because it's being rented. So on the VHS time,
ዋይት ሀውስ ፓርላማ ውስጥ ያለው መሰለው እንዴ? The time is gold ምናምን ምናምን ይላል። ምን አገባኝ እኔ ከኔ ህይወት ጋር? ያንተን ሳክስ አንተ ለምትሰክሰው እኔ ከአንተ ጋር ቁጭ ብዬ ጦጣ ጦጣ መሰልኩ እንዴ? እኔ እኮ gamer ነኝ። The finally and successful and ምን አገባኝ እኔ ሽማግሌ። እና
Guys, guys፣ ማሜ ከማን ጋር live እንደገባ አውቃችኋል? ቫንዳም የሚባለው የሆሊውድ ፊልም actor እኮ ነው guys። ማሜ አለማወቅ ነው እንጂ ከማን ጋር እንደገባ እኮ አልገባህም። ዓለም የሚያውቀው ሰው እኮ ነው። ቫንዳምን የማያውቅ ሰው የለም እኮ አይደል እንዴ? ግን ምን አገባ? ኧረ ላሽ፣ ኧረ ላሽ! ይሄ ነገር edit ካልሆነ ማሜ ትለያለህ። ግን real ነው የሚመስለው፣ edit ም አይደለም።
ይኸውላችሁ ለገና በዓል በጎች እየታረዱ ነውና ላድናችሁ ብዬ እኮ ነው። ምን ነው?
ሊሮጡ ብለው ነው፣ thank you ብለው ነው የገባቸው። በጎች እያለቻቸው ነው።
እንግዲህ ብዙ መጸዳጃ ቤቶችንም ብንገነባ ግንብ ስር የሚሸኑ ወንዶችን ግን ማስቆም አልቻልንም። የገንዘብ ቅጣቱ እንኳን ምንም እያሻሻላቸው አይደለም። ስለዚህ አዲስ አይነት የቅጣት አሰራር ጀምረን
አቤት አቤት አቤት!
አንተ እዚህ ነው እየተናገርኩ ትሸናለህ። ለአንተ አይደል የምናገረው? ለአንተ አይደል?
ኧረ ወጥሮኝ እኮ ነው። ኧረ እባክሽ ልቀቂኝ።
ኧረ ያዘችው እቃውን አቺ።
አማርኛ አይደለም።
ኧረ ልቀቂኝ፣ ወጥሮኝ ነው።
ለመስፍን አትፈነዳም። ዘርጋው።
ኧረ በፈጠረሽ ሰመረ በሰመረ አረሽ።
ወሬውን ትተህ ከንዳው።
ኧረ እንደውም ከፈለግሽ ውሰጂው።
ወሬውን ትተህ ከንዳ ነው ያለችው። እንዴ! ኧረ እነዚህ ልጆች ብሶባቸዋል።
ብዙ አይነት አጭበርባሪ ደላላ ልታውቁ ትችላላችሁ። የዚህ ግን ይለያል። ሚቲሌሽ ኩማር ይባላል። ታጅ መሃልን የሸጠ አደገኛ ደላላ ነው። አስባችሁታል? ላሊበላን እንደመሸጥ እኮ ነው። ይህ ሰው ታጅ መሃልን የኔ ነው ብሎ አሳምኖ ከመሸጡም በላይ የመንግስት ባለስልጣን በመምሰል ሬድ ፎርት፣ ራሽትራፓቲ እና የህንድ ፓርላማ ጭምር የሸጠ ሰው ነው። ሚትለሽ በቀድሞ ህይወቱ የህግ ባለሙያ ስለነበረ ሐሰተኛ ሰነዶችን በማዘጋጀት እና ህጋዊ በማስመሰል የተለያዩ ታላላቅ ባለሀብቶችን ለኪሳራ ዳርጓል። የሚገርመው ነገር ደግሞ ገንዘቡን ለበርካታ የተቸገሩ ሰዎች ሲሰጥ ነበር።
ፖል ተደግፎ ጸጉሩን እየፈተለ የሚውሉ የሰፈሬ ልጅ ላግባሽ አለኝ ብዬ ለጓደኛዬ እነግራታለሁ። ፖሉ ይሻልሻል አለች። ምን ለማለት ፈልጋ ነው? እኔ አልገባኝም።
እናቱ የሚጠቅምሽን አንቺ ታውቂያለሽ። ጥልቀቱን የሚሞላው ፖሉ ይሁን ልጁ ይሁን መልሱ ራስሽ ጋር ነው ያለው። ጓደኛሽ ትክክለኛ ነገር ነው ያወራችው።
ከባድ ከባድ የመልስ ምት፣ ከባድ የመልስ ምት።
Minoxidil የምትሸጡ ሰዎች ግን ማለት ነው ለምንድን ስነ ስርዓት ማይኖራችሁ? ለምንድን ነው እድሜ እየጠየቃችሁ የማትሸጡት? እኛን አስቸገሩ።
በህጻናት።
ትናንትና አንዱ ምን ያደርገኛል? ገና 18 አመቱ ነው። ጺሙን እንደዚህ ያጎፍሩ እናቱ ልሸኝሽ፣ ኧረ መድኃኒዓለም እስከ መጨረሻው ይሸኝ። አንተ ትናንትና ማለት ነው ከአባቱ ጋር ይሄ አምስት የሚይዘው የብረት መሳቂያ የለም፣ አንድ እጁን አባቱ ይዞት አንድ እጁን በአንዱ እጁ መሳቂያ ይዞ ሲሸኘው ነበር ማቀው። ከመቼው ትምህርት ጨርሰክ ነው ከመቼው minoxidil ገዝተክ ተቀብተክ ነው እንደዚህ ሴትን ለመልከፍ የበቃኸው?
አዲስ ዓለም ነች አይደለች አርቲስቷ? ምን ነው አልሽ? ኧረ ሸፍኙ ሸፍኙ አንቺም። ኧረ ጭራሽ ጠጋ አለች ወደዚህ። ይጋባል እኮ የቲክቶክ መንፈስ ይኸው አዲስ ዓለም ላይም ተጋብተዋል።
አሁን ገና ትራፊክ የማያስቆመውን አገኘው አባቴ። 50 ብር መጠቅለል የለም፣ ዝም ብለህ መንዳት ነው።
ጋሽዬ። ወዬ። ብቻዎትን እዚህ ለቅሶ ቤት ሳይወት እኮ አሳዘናችሁ።
አዎ።
ለምን ካርታ እንጫወት?
ባለ ስንት?
ባለ 1000 አንድ ጨዋታ እንጫወት።
አንድ በላይ ነው ያልኩት።
አንድ ብቻ።
እናንተም እንትን
በሁለት ካርታውን ስጣችሁ ይፈውሱ። ችግር የለም።
በምን ይፈውሰዋል? አንተ ፈውስ። አንድ በላይ እኔ የትም አልሄድም።
በቃ ችግር የለም። አንድ ብቻ እንጫወት፣ እንጀምር።
አንድ
ጋሽዬ እንደ ቀልድ ሶስት ጨዋታ በላኑታ።
ገንዘቤን አመልሱልኝ።
ገንዘቤን በላኑት የቁማር ብር ከመጀመሩ አይመለስም።
እኮ የቁማር ብር እኮ ጋሽዬ አይመለስም።
ትመልሳለህ? አትመልስም?
ኧረ አይመለስም።
ምንድን ነው የምታስፈራሩን ጋሽዬ? አይመለስም። የቁማር ብር አንመልስም።
ትመልሳለህ? አትመልስም?
እንዴ እንዴ ምንድን ነው ያስፈራሩ? በቃ ፈታ ማለት ብቻ እኮ።
አዎ እንዴ ኧረ ሰውዬ አንተ ከማ
ሰውዬ።
በየመንገዱ።
እንዴ ኧረ ብራቸውን ጋሼ የምንፈልገው ነው ብር ነው።
ስጣቸው። ሰውዬ ምንድን ነው ጋሼ? በሰላም
ያው ያው እንዴ
መልስላቸው። እንዴ አስጨነቁን እኮ።
ምድረ ሽንታ ፈራሽ አይደል?
ምድረ
ኧረ ያፈራል እንዴ አንፈራም እንዴ?
ማንም ሰው ነው የሚፈራው። አስባችሁታል? የሆነ ሰው በሆነ ነገር ከእናንተ ጋር ሳይመቻች ቀርቶ ወይ የሆነ ነገር ወስዳችሁበት እምቢ ሲል በሄዳችሁበት ላይ ያንን ሰው ስታገኙት ዝም ብሎ እንዲህ ፍጥጥ ብሎ ሲያያችሁ፣ የሆነ ጥግ ላይ የተደገፈ ምናምን እልፍ ስትሉ እንዲህ ሲያያችሁ በጣም የሚያስጨንቀው።
ሰላም አሉ ማማ።
የበዓል ዋዜማ።
እንኳን አደረሶት።
እንኳን አብሮ አደረሰን።
እናቴ ስትልሽ የእኛ ፍርናሽ ተባይ ይዞት ነው፣ ለዛሬማ ከሚጣ ጋ ይደሩ ብላለች።
ኧረ ብለህ ብለህ ደግሞ የሚጣ አልከኝ አይደል? እቃውን የፈጀው አንሶህ።
ዋ ምን ችግር አለው? እናቴ እኮ ናት የኛ ተባይ ስለያዘው እኮ ነው ፍርናሹ።
አይቻልም። አሁን ቀጥልልኝ። ሂድ ቀጥል።
አንቺ ባለፈው ባለሽ ጋር ተጣልተሽ እያለ ከኛ ቤት ከተገራየው ከወርቁ ጋር አብረሽ አደርሽ።
ምን አባሽ የምሰማ አንቺ? ኧረ ተው እናቴ ተው ተው፣ እማዬ ዝም ብሎ ነው። ኧረ ተወኝ፣ ባሌን በሰላም አሳልፍበት። ቀጥልልኝ።
አንቺም አትገርፊያት እኔም አልገርፍ።
እሸቱንም አግኝቼው አውቃለሁ።
እሸቱ ኮሜዲያን አይደለም እኮ።
ሲጀምር ነው።
Of course አዎ። ለእኔ አሁን እሸቱ ኮሜዲያን ነው። ይኸውልህ እንደዚህ እንትን ማድረግ አይ እሸቱ እኮ አስቆ አያውቅም እኮ አስለቅሶ እንጂ። እኔ የምር ማለት ነው ዩቲዩብ ላይ ያስለቀሰበት እንትን content ይበልጣል እና ራሱን ኮሜዲያን ብሎ ይጠራል። በጣም ቢያንስ አርቲስት ምናምን ቢሎ ይሻላል። ሰው እንዴት እያስለቀሰ ኮሜዲያን ይላል?
ስማ፣ በ ratio ስትናገር ግን ልክ ነህ።
ያስለቀሰ ይበልጣል። ሰቀቀን ኩላሊቴ ጠፍቶ ከዛ ጉበቴ ተገኝቶ ምናምን እላሽ እንዴ በጣም ነው የሚጨንቀው።
ይቀርባል ግን።
አይ እኮ ስሜት ትክክለኛ እኔ እንዴ ለእኔ በጣም ኮሜዲያን አይደለም እሸቱ። እኔ ጥሩ ሰው ሊሆን ይችላል ምናምን አያገባኝም። ኮሜዲያን ግን አይደለም እንዴ።
ሰው እድሜ ልኩን ተወልደ እስክታድግ እዚህ
እኔ ሰለቸኝ እኮ አሁንማ ሰለቸኝ። እንዴ እንዴ የምትወዷት ልጅ መጣች። የአይን አበባ መጣለች።
ፍቅር ጥላ ድድሳ ሰጣ ቆሜ እያየሽ ሎተሪ በኝ እንዳላመልጥሽ። ይኸውልሽ 3000 ካሬ ላይ ተንጣለለ የቡና ማሳ የ father mother እምታልባቸው ወተት የምታልባቸው ከ70 እስከ 80 የሚቆጠሩ የወተት ላሞች፣ አይብ፣ እርጎ፣ አጓት፣ ቂቤ ማናወጣው ነገር የለም።
ታዲያ እኔ ምን አገባኝ? ገብተህ ክረሳት እኔ አይመለከተኝም እንዴ? ምን ይመስላል? በእናትህ
አንቺ የከብት ዋጋ አልገባሽም። ምን ሰው የምታውቀው?
አንተ ደግሞ ከየት ነው የመጣኸው?
እኔም ወዳጅሽ ነኝ። ስሚኝ፣ እኔ ስሚኝ፣ እሱ አሁን ያለው ሁሉ ውሸት ነው ማለት ነው። ይኸውልሽ እናትና አባቱ ራሱ ማለት ነው የኛ ባሪያዎቻችን ናቸው ነው የምልሽ።
ታዲያ እኔ ምን አገባኝ? እከካም። እሺ መጀመሪያ እኔን ለማናገር እከካችሁን አራግፉ። እሺ ሲያስጠሉ።
ማነው አንቺ እከካ?
በአንቺ ቤት መሻማትሽ ነው።
ምንድን ነው?
እከክን አራግፍ። እውነቷን ነው። ቅንቅና ተሻማ ዝም በል።
አንተ አንተ
እርስ በርስ ሆነ ጦርነቱ ሲጀመር አይሆንም። ሁለት ጓደኛሞች አንድ ሴት ሲወዱ ፋውሉ ብዙ ነው።
ሙሽሪት ማሬ ማሬ ሙሽራው ማሬ ማሬ ሙሽሪት ማሬ ማሬ ሙሽራው ማሬ ማሬ ጋብቻ ይሆን መልካም ፍሬ ሙሽሪት ማሬ ትመጫለች።
የሰርግ ዘፈንና የባህል ዘፈን የተለያዩ ናቸው። አሁን እኔ ወሎ ዝቅ ዝቅ ብዬ ስዘፍን ደግሞ ሰርግ ሌላ ስዘፍን ሌላ ናቸው። ባህሪያቸው ራሱ የተለያዩ። እርገጠው ለሙሽር ለሙሽራ ቫይበር ወጥቷል። እንዲሁም ቲክቶክ ላይ በጣም እኔ ለሰርግ ነበር የሰራሁት።
ቫይበር
ባስ ላይ ምናምን ላይ እርገጠው ለምናምን normal ድምፅ አድርገህ ያውና ያውና ምናምን አይስብም፣ የተለመዳለው እና ይህንም ድምፅ ያመጣሁት ለፍቼ መከራይቼ የታደሰ አለሙን አጣጣል አወራረዱ ህዝብም ደግሞ ደስ ብሎት የተቀበለ ተማራኝ ብዙ ነገር። አሁን ታደሰ አለሙ ሰርጉ ላይ ሲመጣ ሰርግ ነው የሚመስል ሚሻ ሚሾ ኦ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ በቃ እኔ የእንትኑን ራሱን ጠብቆ ነው የሚሄደው።
ልኩን ያውቀዋል።
አዎ ልኩን ያውቀዋል። ባህሪን መረዳት ነው። እንደገና ደግሞ normal ዘፈን ላይ ሲመጣ ደግሞ normal ዘፈን በፊት እንግዲህ አንድ ካሴት ሲሰራ 300 ሺህ ብር ትና 700 ሺህ ብር ሸጠ ምናምን ነበር የሚባለው። እንግዲህ 300 400 ሺህ ብር አውጥቶ በአልበም ደረጃ ያን ደግሞ ያን ገንዘብ ደግሞ ክሊፕ ይዞታል ነው ከዛ።
ያውም አልበም እኮ ነው ያን
ድምፁ የሆነ ቀለም አለው አይደል? እንዴት ደስ እንደሚል መግቢያ ላይማ እኔ ራሴ በቃ ተመስጬ ልለው ነበረ። ሰውዬው ይለያል። ግን viral ላለው ብሎ ምን እንዳለ ቫይበር ነው ያለው። ኢንሻአላህ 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 የሚለውን ዘፋኝ ታውቁታላችሁ አይደል? እሱ እንግዲህ ከሆኑ ጊዜያቶች በፊት እንግዲህ ታስሮ ነበረ። ምንድነው ፍቅረኛው ራሷን አጥፍታ በዛ ጉዳይ ተከሶ ታስሮ ነበረ። በጣም የሆነ ሰዓት መነጋገሪያ ነበር። ከዛ ጥፍት ብሎ ነበር። አሁን ግን ሰይፉ ላይ ቀርቦ በዛ ነገር ምላሽ ሰጥቷል። ስለዛም ነገር አውርቶ አዲስ አልበም ይዞ ሊመጣ ስለሆነ ሰይፉ ላይ ቀርቦ ነበረ።
ከዛ ለተወሰነ ሳምንታት ፖሊስ ጣቢያ ቆይቻለሁ። ከዛ በኋላ ያው እንግዲህ ፖሊስ በነፃ ለቆኛል።
በነፃ ተለቃል። ጉዳዩ ወደ ፍርድ ቤት አልሄደም?
ሄዷል። ፍርድ ቤት ያው በነፃ አሰናብቶኛል።
ስለዚህ እሱ ጋር ሄዳ በሱ ምክንያት ነው
እናቷ ነች እቺ የሟች።
ወድቃ ህይወቷ ያለፈው በዚህ ምክንያት ነው። የወደቀችበትም ዋናው ምክንያት እሱ ነው። በቃ ምክንያቷ እሱ ነው። ለሞቷ ምክንያት እሱ ነው። በቃ ይሄን ነው፣ እስከዚህ ነው የማውቀው። ዛሬ ነገ፣ ዛሬ ነገ።
እቃ ታሟላ ነበረ ሊጋቡ።
ከኔ ጋር ራሱ እኔ መስሪያ ቤት መጣ፣ ከኔ ጋር በላዳ 17,500 የፈጀ እቃ ነው የቤት ቁሳቁስ ብረት ድስት፣ ማንኪያ፣ ሹኪያ ምናምን ገዝቼ እኔ ባለሁበት እኔ ገዝቼ ጭኜ የላኳት በቅርብ ጊዜ 2 ወር አልሞላም። ዞሮ ዞሮ እኔ የምለው ምንድን ነው፣ ከቤቴ ወጥታ ሄዳ የወደቀችው እሱ ፎቅ ላይ ነው።
በጣም የታደሉ ሰዎች ምን አይነት ሰዎች እንደሆኑ ታውቃላችሁ? በራሳቸው ላይ መቀለድ የሚችሉ ሰዎች በራሳቸው ላይ ይቀልዳሉ። የሆነ crisis ገጥሟቸዋል፣ ግን ምን በቃ ምን ታደርጋለህ ምናምን ብለው ስቀው አስቀዋቸው ይሄዳሉ። Humor በጣም አስደናቂ defense mechanism ነው። በራሳችሁ ላይ መቀለድ ከቻላችሁ፣ በራሳችሁ ላይ humor መስራት ከቻላችሁ፣ የገጠማችሁን ከባድ ችግር፣ በጣም ከባድ ችግር ወደ ቀልድ መለወጥ ከቻላችሁና ልትስቁበት ከቻላችሁ የታደላችሁ ናችሁ። ሳቅ ደግሞ ከተገኘ ተገኝቶ ነው ሳቅ። እኔ ማሳቅ አልችልበትም፣ መሳቅ ግን እወዳለሁ። በጣም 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 ድንቅ therapy ነው ሳቅ።
አሪፍ ምክር ነች፣ ተግባራዊ አድርጓት፣ ትጠቅማችኋለች። ቤተሰቦች፣ የዛሬ ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ተመቻችሁ? ከተመቻችሁ ቪዲዮ like አድርጉ። የተሰማችሁን ሀሳብ አስተያየት comment አድርጉ። እዚህ ድረስ አይታችሁ ከመጣችሁ ወዳችሁታል ማለት ነው። ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። በቀጣይ ባሪፍ ቪዲዮ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።